በዛ በክረምት በዛ በበጋ እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ፣ ልጅቷን አያት ተከናንባ ወደደች።
ያሰብኩት ተሳክቷል።
ሰላም ጤና ይስጥልኝ ውድ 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 የአብሬሎ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት እንዴት አላችሁልኝ? የበዓል ዋዜማ ምናምን እንዴት ይዟችኋል? ያው አዲስ ዓመት እየደረሰ ነው። ያው ጳጉሜዎችም እያለቁ ነው እና እንዴት ነው እናንተ ጋር የበዓል ዝግጅት ምናምን? እርግጠኛ ነኝ እናንተ ጋር በአሪፍ ነገር እያለፈ ነው። የኑሮ ውድነቱ እንደተጠበቀ ሆኖ ማለት ነው። ብቻ ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያ ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን። የምንታዘባቸው ነገሮች እንታዘባለን። አስተያየት መስጠት ያለብን ነገር ላይ አስተያየት እንሰጣለን። የእናንተም አስተያየት ያስፈልጋል። ያው በመጀመሪያ ማድረግ ያለብን
Like አርጉኝ፣ ፈልጌው ነው።
Like ግድ ነው። ሰሞኑን ቪዲዮቼ በጣም በአሪፍ እየታዩ ግን like የለም። ምን ሆናችሁ ነው? Like አድርጉ። Like በጣም ይጠቅማል እና ያበረታታል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ካላችሁ ደግሞ subscribe አድርጉ። እንዲሁም ጥያቄ ምናምን ካላችሁ comment ላይ ጻፉልኝ። የ thanks comment ኦችንም መስጠት ይቻላል። ሁሌም እንደምናደርገውም በመጀመሪያ በባለፈው ቪዲዮችን ላይ ጥያቄ ጠይቂያችሁ ነበረ። ለዛም ምላሽ ብዙ ሰው comment አድርጓል። አሸናፊውን መርጠን ሽልማት እንሸልማለን ማለት ነው። መዝሙር ሐዋዝ ደራሲ አቤ ጉበኛ ብሏል። በትክክል ተመልሷል። መዝሙር ሐዋዝ ያው ኢንስታግራም ላይ contact አድርገኝና ሽልማትህን መውሰድ ትችላለህ። የጳጉሜ ሽልማቶች እንዳያመልጧችሁ፣ ለበዓል የሚሆኑ አሪፍ አሪፍ ሽልማቶች ናቸው። ሁሌ ቪዲዮ ላይ ተሳተፉ። የዛሬውም ጥያቄያችን የሚሆነው ይሄ ነው። ሁላችሁም ተሳተፉ። Comment ላይ መልሳችሁን አስቀምጡልኝ።
መዝናናት ትፈልጋላችሁ?
ሱሪ፣ ሁለተኛው ካልሲ።
What? ካልሲ። አንድ ሰው ለተከታታይ ቀናት ምን ሊለብስ ይችላል ነው ጥያቄው። ሱሪ እሺ፣ ካልሲ።
አንድ ቀልድ ትዝ ይለኛል። ሰውዬው ጫማው እግሩ ጫማው ይሸታል ጓደኛውና በጣም ይጨንቀዋል። ከዛ በኋላ አንድ ቀን በድፍረት ካልሲ ገዝቶ ሰጠው። በቃ ምናምን ብሎ ሰጠው። ከዛ ሄዶ አሁንም ይሸተዋል። እንዴ ካልሲ እኮ የሰጠው እኮ እግርህን ታጥበህ እንድትለብስ ነው። አሁን እንደዛ ነው ያደረኩት ይላል። ታዲያ ለምንድን ነው የሚሸተው ሲል እንዴ ያንን እኮ አልጣልኩትም። በኪሱ ይሰጣል።
What? What? Risk ኡን ወስዶ አስባችሁታል? ከባድ ነው። ጓደኛችሁን በጣም እኮ እግርሽ እየሸተተ ነው እና ካልሲ ቀየር ምናምን ማለት ራሱ ከባድ ነው። ግን ያን አድርጎ እንኳን አልተቀየረለትም። ነፂም በዛ መሰለኝ ጉንፋን የያዘው። ነፂ እግዜር ይማረህ። ተንቀለቀለች ይላል። ላሽ ላሽ የቀረጸው ሰውዬ ግን በቃ ታውቆታል ማለት ነው።
የምር ግን ምን አስባችሁ ነው ሬዲዮ ላይ ዘፈን የምትገባበዙ ሰዎች? በተለይ አንዳንድ ወንዶች በቃ ግርም ነው የምትሉኝ።
ይመቸኛል።
ስሟን እስቲ ንገረን። M ናት። ሙሉ ስሟን ንገረን።
እቺ ነገር
አይ ስሟ እንኳን ይቆይ፣ በ M እንቀጥልና በቃ እሺ፣ ዘፈኑ ለእሷ ነው። እስቲ ፍቅርን ግለጽላት ነው። መስክዬ የኔ ቆንጆ ነው እንዳንቺ ለማን ነበር ግን የምጋብዘው?
ለ M።
ኧረ ሄዳችሁ
ነባ በደንብ ነው የታዘበው። ይሄ መነኝ ለኬ ነው የምጋብዘው።
አላሙዲን ስራውን ጨረስክ? በቃ ደሞዝህን መተህ ውሰድ። ችግር የለውም፣ ችግር የለውም። በቼክ አስቀምጥልሃለሁ። ንገረው፣ ለወርቁ አይተናውም ንገረው።
ወርቁ አይተነው።
ለእነ በላይነህ ክንዴም ንገራቸው፣ እኔ ጋር መጥተው ይውሰዱ። ችግር የለውም።
አስበዋል። አላሙዲንን ወርቁ አይተነውን እነ በላይነህ ክንዴ ምናምን እያስተዳደርክ በባስ ነው የምትንቀሳቀሰው። ማን አዝናናቸው፣ አፍታታቸው። የባስ ጉዞን ያበደ አረገላቸው።
Text ቢያደርግም መልስ አልመለሰችለትም። በጣም ተናዶ ደወለ ማለት ነው።
የራስሽ ጉዳይ።
ኦንላይን አይደለሽ እንዴ? ለምንድን ነው መልስ ማትሰጭኝ አላት።
በመቁረቢያሽ እርኩስ ይዘሽ ቤተክርስቲያን በመሄዳሽ በዚህ ዕድሜሽ እንደገና አሽኮለሌ መቼ ነው ቅዳሜ?
ኦንላይን መሆንሽን ማማቀው ያቺ የኦንላይን ምልክቷ አለች አይደል? እሷን አይቼ አወቅኩኝ አላት።
ለምንድን ነው የምታስቢው? አንቺ ሳታስቢ ስትቀሪ ነው የሚያምርብሽ።
ኦንላይን ላይ ያለችዋን ምልክት ነው የምታምነው ወይስ እኔን ነው የምታምነው አለችው።
ጫት ጀመርሽ እንዴ?
ፍቅር አንቺን ነው ማምነው አላት።
ጤና አዳም ትወስጅበትና፣ አዎ ልብ አድርጊ፣ በግራ ብብትሽ ትይዥና 9 ቁጥር አውቶቡስ ውስጥ ትገቢያለሽ። አዎ 9 ቁጥር አውቶቡስ ውስጥ ትገቢና በላብ ውልቅ ብሎ ይወጣልሻል።
ይህን ያህል ያናደደች ድርሹ የአሁኑ ፉገራ አያስቅም። ይሄኒ እናመሰግናለን። እነ ጀለስ።
ምንድን ነው አንተ ብድር አበድረህ እንደዚህ ክፈል ክፈል የምትል? የት ሀገር ነው ብድር የሚከፈለው?
ማነው? ብድር የት ሀገር ነው የሚከፈለው?
በእናንተ ሀገር ብድር ይከፈላል? ቸግሮኝ መሰለኝ የተበደርኩት። ኧረ
ኧረ ማን ነው ልትሰብረው ነው እንዴ መጣው?
በዚህ እድሜያችን እንደዚህ እንገማመት እንዴ? አበደርክና መቀበል አለብን እንዴ መልሰህ?
ምንድን ነው?
ይደብራል።
መጣው።
ኧረ እንዴ! ወይ ወይ፣ ሰላም ነው?
መጡ እንዴ ማዘር?
አዎ መጡ።
በእውነት?
መጥተዋል። አዎ።
ውሻ ውሻ አለ እንዴ?
ኧረ አይነካም።
አይነካም?
አይነካም።
አንኳኩቶለት ገባኛው ማለት ነው። Wow! ኑሮ መወደድ plus አመት በዓል። አሁን የገባኝ። አንዴ እንድገሙ። ምንድን ነው ብያለሁ እኮ፣ በዝናብ ዣንጥላውን ይዘህ ማለት ያስብላል። ይህ ኑሮማ እዚህ ጋር ዝርግት what ኑሮ እንደዚህ ያስብላል። የምር ነው፣ የምር ነው። ብቻ ፈጣሪ ይጨመርበት። በዓልን በአሪፍ እንድናሳልፍ ፈጣሪ ያሟላለን የጎደለውን። የዘንድሮ ዘፋኝ ይላል።
ያው እንግዲህ ሁሉም እንደሚያውቁት በጣም የተወደድክ ዘፋኝ ነህ። ዘፋኝ ነኝ። አንዳንዶች ድምፁ አያምርም ይላሉ። ዘፋኞቹ ነው ያሉት? አይ አድማጮቹ። እኔ ደግሞ ዘፋኞቹ ልትል መስሎኝ አመድ በዱቄት ይስቃል ልልህ ነበር። አድማጮቹ ግን የኔ ሙዚቃ ኃጢአቱን ላይ ያልሆነ ዘፈን ነው ይሉ። የኔ ኃጢአት አይደለም። ጥቅስ መጥቀስ እችላለሁ፣ መጥቀስ እችላለሁ። አያስፈልግም መጥቀስ፣ እንደውም ጠቅሳለሁ። ባልጠቅስስ ጠቅሳለሁ። ኧረ አትጥቀስ። አሁን ቀጣይ አልበም ልትለቅ ነው? አዎ በቅርብ አልበም ልለቅ ነው። እንደ ፈጣሪ ፈቃድ፣ ፈጣሪ እሺ ካለ፣ ይሁን ካለ፣ እሱ ከተጨመረበት። መዝሙር ነው እንዴ? ምንድን ነው ርዕሱ? ርዕሱ ማታነይ ማታነይ የሚፈቅድ አይመስለኝም። Check አድርግ እስኪ።
ናቲ ሌላ level። ናቲ በደንብ ነው የታዘብክልን። ሰገነች። ቱ ባለጌ።
ሁላችንም አስመሳዮች ነን። ሁላችንም።
ቲክቶክ live ፈረንጅኛ።
You have job?
አይ እኔ የልጥጥ ልጅ ነኝ ባኪ ስልሽ my family very rich, rich, rich family, yeah.
ዘካው ሚልክ።
Yeah, it's okay, it's okay, happen. ይሄ happen ያደርጋል። Someone rich, someone poor happen ያደርጋል። It's okay, it's okay.
Okay. In my chat, people told me he's not rich.
ምድረ ምቀኛ።
አበሻ አበሻ።
ዝም በያቸው፣ ዝም በያቸው። ምድረ ምቀኛ ምን ያውቃል? ምን ያውቃል?
ምድረ ምቀኛ ምን አዳም ሌላ ነገር አበሻ ግን አልባሌ ቦታ ከሚውል ማቃጠር ይቀር። ኧረ በሳ ኧረ ተው ገበናችን። ይኸውልሽ nobody know me በቃ ያራዳ ልጅ አንድ ነገር ልንገርሽ።
Nobody know me.
You are Uber driver.
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ አበሻ ከመሆን እኔ ግን ምን አለ መዶሻ አድርጎ ቢፈጥረኝ እንደዚህ መስመር
ገና የቤት ቁጥርን ይነግሩልሃል። ከባድ ነው፣ ከባድ ነው። ሙሉ ገመናውን እዛኛው chat ላይ ሄደው Uber driver ነው ላላት ሀበሻ አያስተርፍህም እኮ። ፈረንጅ ላይ ቢቀደደው ምን አለበት?
Really, nigga?
ክፉ ምክር።
የዚህ ጓደኛዬ ምክር ዛሬም እንደቀጠለ ነው። አምስት በህይወት ደስተኛ የሚያደርጉን መንገዶች ልንገርህ አለኝ። እሺ ንገረኝ አልኩት። አንደኛ ከምታስቅ ሴት ጋር ሁን አለኝ። ሁለተኛ ከምትንከባከብ ሴት ጋር ሁን። ሶስተኛ ፍቅር የምትሰጥ ሴት ጋር ሁን አለኝ። አራተኛ የምታፈቅር ሴት ጋር ሁን አለኝ። እሺ አምስተኛውና መጨረሻው ስለዋለሁ። አምስተኛና መጨረሻው እነዚህ አራቱ ሴቶች እንደማይተዋወቁ እርግጠኛ ሁን።
What?
ጓደኛዬ ያንተስ ከፋ።
ኧረ አንተስ ከፋ።
ይቅርብኝ፣ ያንተስ ከፋ።
አንተ ምክር ጠለው፣ እንደዚህ አይነት ምክር ጠለው። ግን አራቱን አንድ ላይ ማግኘት ይቻላል? እስቲ comment ላይ።
እኔ የምለው አንዳንድ ባለትዳር ወንዶች የልጃችሁን የሚስታችሁን ፎቶ profile አድርጋችሁ እኛ ጋር እየመጣችሁ የኔ ማር የኔ ፍቅር መቼ ላግኝሽ ምን አድርጉ ነው የምትሉ? ባለትዳር እኮ ናችሁ፣ አትርሱት።
ናችሁ?
ይሄማ መንፈስ ነው የምር። ጸበል ግቡ።
እናንተ እነማን ናችሁ ግን? ሀሳብሽን እንቀበላለን፣ ግን እናንተ እነማን ናችሁ? እናንተ አታገቡም? ተደራጅታችሁ ነው? እኔ አልገባኝም። እኛ ጋር እየመጣችሁ እኔ ጋር እየመጣችሁ ነው ወይ እኛ ጋር እስቲ ግራ ገባ። እነማን ናችሁ? ይጣራልኝ ይሄ ነገር። ከተደራጃችሁ እንዲህ እንዲህ ነው የምንባለው በሉን።
እንኳን ደስ አለ ባለቤት ወንድ ልጅ ከነማይኩ በሰላም ተገላግላለች። እፎይ ተመስገን ተመስገን ጌታዬ፣ እፎይ ተገላገለች። አንዴ አሁን ተረጋጋና ልንጠይቅ የምንፈልጋቸው ጥያቄዎች አሉ። ባለቤት የምን ሀገር ዜጋ ነች? ዚምባብዌ ነች ዶክተር። አማርኛ ትችላለች እንጂ በእናቷም በአባቷም በኩል ዚምባብዌ። ያው አንተንም እንደምናይ ነህ ማለት ነው። የተወለደው ልጅ ግን ነጫጭባ አይነ ጠባብ ቻይና። ተመስገን አምላኬ፣ ሲሰጥ እኮ በደንብ አድርጎ እኮ ነው። ልማታዊ ልጅ ነው የተወለደልህ እያልከኝ ነው ዶክተር? ወንድም እኛ እንደሱ አይደለም ማለት የፈለግነው። የተወለደው ልጅ አንተ ልጅ አይደለም እያለን። ኦ ዶክተር፣ ባለቤቴ የቻይና ዕቃ ትጠቀማለች እንጂ ከአለቋ ውጭ አንድ ቻይና አታውቅም። ይኸውልህ አትከራከረኝ። ምን ሆነው ዶክተር? ስለዚህ በቃ የተወለደው ልጅ ያለቋ እንጂ አንተ ልጅ አይደለም ማለት ነው። እንዴ ዶክተር፣ ከ9 ወር በፊት እኮ ነገሮች ሲፈጠሩ አብረን የነበርክ እኮ ነው የምመስለው። ኧረ ዶክተር ተፋታ፣ ምን ሆነ ነው? ኧረ ይደብራል። ኦ ይኸውልህ ምጥ ላይ ሆና ራሱ እኮ ማለት ነው ቹንግ ድረስልኝ ቹንግ ድረስልኝ እያለች ነበር። ዶክተር በቃ እንደፈለገች ትበል እንዴ። ኧረ ተወኝ እንዴ፣ አሳድጋለሁ በቃ እኔ አሳድጋለሁ ባልኩ አንተ ምን አገባ? ኧረ ተወኝ ዶክተር፣ ምን ሆነ ነው? እኔ ነግሬሃለሁ እንግዲህ። ኧረ በስመ አብ በአስቸኳይ መምጣት አለብህ። በጣም ትልቅ ችግር ተፈጥሯል። አንዴ ተረጋጊ። ምን ተፈጥሮ ነው? አንዴ ተረጋጊና ንገሪኝ። ኧረ ዶክተር ቅድም የተወለደው ቻይና ልጅ እኮ ጸጥ አለ እኮ ምንም እየተንቀሳቀሰ አይደለም እንዴ። ኧረ በስመ አብ አይ አይደል፣ ይኸውልህ ትከራከረናለህ። ልጁ ያንተ ልጅ አይደለም የቻይናው ነው፣ original አይደለም synthetic ነው እያልን እኮ ነው። በእናትህ high copy ነው።
What, what? የዚህ ልጅ ፉገራ ግን በቃ unique ናቸው፣ ይመቹኛል በጣም። በርታልን ብር። ይሄ ልጅም synthetic መጣ።
ኧረ ተው።
ከመኪናው brace ኡ አይቀድምም እንዴ? ይሄ ባለፈው ፍንጭቱ ነው።
ባለፈው አንድ ቪዲዮ post አድርጌ ነበረ እና ብዙ ሰው ማለት ነው የጠየኩትን ትቶ ስለ ጥርሴ ነው comment እየሰጠ የነበረው።
ኧረ ፍንጭት።
እና አንዷ ምን ትላለች፣ ከመኪና brace ኡ አይቀድምም ወይ አለችኝ። Artificial ጥርስ ምን ይሰራል? ይሄ እኮ ውበቴ ነው።
ልክ ነው፣ ልክ ነው። አንቺ ግን ምን አስኬደሽ? ስለ መኪናው ምን አስኬደሽ? እንዲህ brace ምን ያደርግለታል? መኪና ይንቀሳቀስ፣ brace ምን ያደርጋል? Natural forever።
አባቴ ፕሬዚዳንት ማለት ምን ማለት ነው?
ፕሬዚዳንት ማለት መሪ ማለት ነው። አሁን ለምሳሌ እኔ እዚህ ቤት መሪ ነኝ አይደለ? ስለዚህ እኔ ፕሬዚዳንት ነኝ ማለት ነው።
እሺ እናቴስ?
እናት ደግሞ ገንዘብ ሚኒስቴር።
እሺ አያቴስ?
አያት ደግሞ ሰላይ ናቸው።
እሺ አባቴ እኔስ ምንድን ነኝ?
አንቺማ ልጄ ህዝብ ነሽ፣ ህዝብ።
A few moments later.
Hello.
Hello አባቴ ይሰማል?
አዎ ይሰማል፣ ይሰማል።
ይኸውልህ እኛ ቤት አዲስ ፕሬዚዳንት መጥቷል። ገንዘብ ሚኒስቴር ሽር ጉድ እያለ ነው። ሰላይ አንቀላፍቷል። ህዝብ ተጨንቋል።
What? What?
ኧረ ሽማግሌ ተንከሲስ ነው ልጁ፣ ተንከሲስ። ሌላ ፕሬዚደንት መጥቷል። ገንዘብ ሚኒስተር ሽር ጉድ እያሉ ነው አለ። ህዝብ ደግሞ ተጨንቋል።
በጣም ቀልድ እችላለሁ በነገራችሁ ላይ። ሬዲዮ ላይ የሆነ ጊዜ ተሰጥኦ ያላችሁ እና የእንስሳት ድምፅ ማስመሰል የምትችሉ ደውሉ ተባለ ማለት ነው። እና ስልክ እየጠበቁ ነው ሬዲዮ ላይ። አንድ ልጅ ደወለች። ከዛ በጣም ብዙ እንስሳዎችን ማስመሰል እችላለሁ አለችው። ምን ምን ትችያለች ሲላት የውሻ፣ የድመት እና የጅብ ድምፅ አስመስላለሁ አለች።
ርቦኛል ማለት
ሚሙ ይገላል። ምን እንደምታወራ አልገባኝም።
ከውሻ አለች። ጀመር ስትባል ው ው ው።
አሞኛል ተውኝ።
በጣም የሚገርም።
የድመቷንም እስቲ የድመቷን ቀጥይ ስትለው ሚያው ሚያው ሚያው።
What?
በጣም ትቀልዳለህ። በጣም በጣም።
በጣም አንደኛ ነች።
ይሩጣል። ይሩጣል።
ጎበዝ ነሽ ቀልድ። አንቺ እስካሁን እንደዚህ አይነት ቀልድ ሰምቼ አላውቅም። ትችያለሽ። Wow! እሳት ነች ጩጬዋ፣ እሳት ነች፣ እሳት ነች። ይመገቡታል። ያት ወይኔ ሊገሉት ነውና። ኧረ ይቀሙታል ደግሞ እኮ እናት። እሷም አሰማ፣ እሷም አሰማ። የራሷን ነው የምትበለው ደግሞ። ኧረ ጩጮችን ግን እንደዚህ አይነት ነገር ባታስለምዷቸው ጥሩ ነው። እንዲህ መሻማት ከእናንተ ጋር ከትልልቆቹ ጋር ከኩዮቹ ጋር እኮ አያበላቸውም ማለት ነው። ውድ የአብሬሎ HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። ያው like ማድረጋችሁ እንዳትረሱ። Thanks comment ለሰጣችሁኝ ከልብ አመሰግናለሁ። ጥያቄውንም ለመለሳችሁ ለሞከራችሁም ለሁላችሁም ከልብ አመሰግናለሁ። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ። መልካም ዋዜማ ይሁንላችሁ። ከበዓል በፊት እንገናኛለን ብዬ ተስፋ አረጋለሁ። ብቻ በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።